ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾችም፣ እንደተለመደው ሁሉ በአጫጭር በአዳዲስ ፈጣንና ታማኝነት ባላቸው መረጃዎች ተገናኝተናል። ቪዲዮውን like በማድረግ ጀምሩት። ህወሓት ወደ ዋጃ ከባድ መሳሪያ መተኮሱ ተሰማም። ጥምር ጦሩ ምሽቱንም ሌሎች ወሳኝና ስትራቴጂካዊ ቦታዎችን መቆጣጠሩ ተሰምቷል። እነማን እነማንን ተቆጣጠረ የሚለውንም በዝርዝር አካፍላችኋለሁኝ። ህወሓት ስር የነበሩ የራያ ቆቦ ወረዳዎችና ቀበሌዎች በርካቶች ዛሬ ምሽቱን ነጻ ወጥተዋል። እነማን ወጡም እንመለከተዋለን። ማይጠብሪ ግንባርስ ምን አዲስ ነገር አለ? አካፍላችኋለሁኝ። መረዋ ላይም አስደሳች ዜና ተሰምቷል። በመረዋ ምን ተሰማም እንመለከተዋለን። በመጨረሻም እውነት ተገለጠች። ህወሓት ወደ ጥንት ግብሯ ተመለሰች። የህወሓትን ጉዳጉድም በዝርዝር እንመለከታለን። እጅግ እጅግ ምሽቱን አስገራሚ ዜና ተሰምቷል። ኦፌኮ የኦሮሞ ህዝብ ላለፉት 28 ዓመታት ከአዲስ አበባ ማግኘት ይገባው ነበር ያለውን ጥቅም ከነወለዱ ተሰርቶ እንዲከፈሉ ጠይቋል። ኦፌኮ ይህም ብቻ አይደለም ያለው። በምሽቱ እጅግ አስገራሚ መረጃም ተሰምቷል። ይህኛውንም ዛሬ ኦፌኮ ያወጣውን መረጃ በዝርዝር አካፍላችኋለሁኝ። በርካቶቻችሁ ምናልባትም ሊደንቃችሁ ይችላል። አውሮፓውያኑ ተሽመደመዱ። አስፈሪው ጄኔራል ወደ ስራ ገባ። ጄኔራል አርማድጎን። አውሮፓውያኖቹ እጅግ ከመፍራታቸው የተነሳም ጀርመንን ጨምሮ ከ14 በላይ የአውሮፓ ሀገራት ከሚሳኤል ጥቃት ራሳቸውን ለመከላከል ህብረት መፍጠራቸው ተሰምቷል። ምሽቱን ከወደ ሩሲያና ዩክሬን አካባቢ የተሰማው መረጃም በርካቶችን አጃይብ አስብሏል። አካፍላችኋለሁኝ። በዚህ መረጃ ሰዓት የጠቀስኩላችሁና ሌሎች ያልጠቀስኩላችሁ ነገር ግን መሰማት ያለባቸው አጫጭር መረጃዎችም ተካተዋል። ቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ በትህትና አብራችሁን ቆዩም። በመጨረሻም እውነት ተገለጠች። ህወሓትም ወደ ጥንት ግብሯ ተመልሳለች። የወያኔ ጀሌ ላይ የሚሰነዘረው ምት ከምንጊዜውም በላይ አሁን በርትቷል። ከውጭ ላኪዎቻቸው የሚሰማው ለቅሶ የመጨመሩ ምክንያት ይኸው ነውም። ታዲያ በህወሓት መንጋ ላይ የሚሰነዘረው ምት ሲበረታ አንድ ለየት ያለ አካሄድ እየታየ ነው። በየውጊያ ግንባሮች የጀግናው መከላከያ ሰራዊታችን ምት መቋቋም ያቃታቸው የህወሓት ታጣቂዎች ግንባር ሸሽተው ወደ ከተሞች እየሸሹ ነው። ትግራይ ህዝብ እዋጋለሁ የሚለው ይህ ቡድን ታዲያ ሽንፈቱ አይቀሬ መሆኑን ሲረዳ ንጹሐን ተጎዱ የሚለውን የቀደመ የሐሰት ትርክት ለማጠናከርና የዓለም አቀፍ ትኩረትን ለመሳብ አቅዷልም። ሕፃናትና አዛውንቶችን ሳይቀር ያሰለፈበት የህዝብ ማዕበል ሲከሽፍ ብዙ ዙሮች መሬት ፈልፍሎ የሰራቸው ምሽጎች እንደማያድኑት ሲረዳ አሁን የትግራይ ከተሞች ምሽጉ እያደረገ ነው። ይህን ደግሞ የዓለም አቀፍ ትኩረትን ስቦ ላኪዎቹን እንዲያድኑት ከመፈለግ የመነጨ ውሳኔ ነው ተብሏል። ታዲያ ከተሞች ውስጥ ውጊያ ቢደረግም የትግራይ ህዝብ በዚህ ምክንያት ቢጎዳ ለህወሓት ምኑ ነው? በተግባር ከሐውዜው የጀመረው ልማዳቸው አሁን በቅርቡም በአማራ አፋር ክልል ከተሞች ውስጥ ገብቶ የፈጸመውን ጥፋት ለተመለከተ ይህ የህወሓት የአሁኑ የሽንፈት ውሳኔ ላያስገርመው ይችላል። መከላከያ ጦርነቱን ከከተማ ለማራቅ ሲሞክር፣ በተቃራኒው የህወሓት ጀሌ ንጹሐንን ኢላማ አድርጎ ጦርነቱን ወደ ከተማ ውስጥ በመሳብ የፈጸመውን በታሪክ የተመዘገበ ጥፋት ማንም ኢትዮጵያዊ አይረሳውም። በሌላ በኩል መንግስት የትግራይ ህዝብ ከጦርነት አካባቢዎች እንዲርቅ በተደጋጋሚ በይፋ ማሳሰቡና ሲቪሎች እንዳይጎዱ ሲወስድ የቆየው እርምጃ ሁሉ በግልጽ ይታወቃል። ታዲያ እውነት ለትግራይ ህዝብ የቆመው ማን ነው? ሱሌይማን አብደላም እንዲህ ይላል። የትግራይ ህዝብ ሆይ ልብ ብለህ ስማኝ። የህወሓት ጀሌ ቀየህን፣ መኖሪያ መንደርህን የጦርነት አውድማ ለማድረግ ከውጊያ እየሸሸ ወደ ከተሞች እየገባ ነው ያለው። ይህ ከራሱ የስልጣን ጥማት ፍጹም ራስ ወዳድነት ፍላጎት አሻግሮ ማየት የማይችለው ቡድን ምን እስከሚደርስብህ ነው የምትጠብቀው? ጭራሽ ወደ ቀየህ ወደ ቤትህ ሲመጣ ለምን ትታገለዋለህ? እምቢ በል። የትግራይ ህዝብ የህወሓት ሽንፈት መወጫ አይሆንም በል። ብትችል ቀየህን ከተማህን በዚህ መንጋህ አታስደፍር። እሱንም ካልቻልክ ራስህን ወደምታድንበት አካባቢ ከህወሓት የጭካኔ ስራ የተረፉ ልጆችን ሰብስበህ ውጣም። እስከ መቼ በዚህ ያረጀ ቡድን የሚመጣብህን ጉዳት ተሸክመህ ትኖራለህ? እስከ መቼ ሲል ሱሌይማን አብደላህ ተናግሯልም። ጥምር ጦሩ ከቆቦ 15 ኪሎ ሜትር ርቀት ላይ የምትገኘውን ዋጃን ሙሉ በሙሉ መቆጣጠሩ ይታወሳል። አላማጣ የነበረው የህወሓት አመራር ህዝቡን ጥሎ መሸሹም ተሰምቷል። ህወሓት መሸነፉን ሲያውቅ ልክ ወልዲያ ላይ እንዳደረገው ወደ ዋጃም ከባድ መሳሪያ መተኮሱ ተሰምቷል። አላማጣ ላይ ኮማንዶ በቆረጣ የተሳካ ስራ መስራቱም ተሰምቷል። ጥምር ጦሩ አስገዴ ጽምብላልን ሙሉ በሙሉ ተቆጣጥሯል። ለአክሱም በቅርብ ርቀት ላይ ይገኛልም ተብሏል። በህወሓት ስር የነበሩ የቆቦ ወረዳዎች ቀበሌዎች ማሃጎ፣ ጀመዶ፣ መረዋ፣ ባባ ኮርማ፣ ዋጃ ከህወሓት ታጣቂዎች ነጻ ወጥተዋል። ህወሓት ሁሌም ሽንፈት ሲገጥመው እንደሚያደርገው ከባድ መሳሪያ ወደ ዋጃም ተኩሷል። በራያ ግንባር የህወሓት ታጣቂዎች ቀለበት ውስጥ ገብተዋል። የአላማጣ ከተማ አስተዳዳሪ ዛሬ ጠዋት ህዝቡን ስብሰባ ጥራ ተብሎ ታዞ የነበረ ቢሆንም ተቆርጠናል ብሎ ህወሓት ስብሰባውንም ሳያካሂድ መሸሹም ተሰምቷል። ማይጠብሪ ግንባር ጁንታው በማይጠብሪ ግንባር ጦርነት ያበላሸበት ያለውን የህወሓት ጄኔራል መረሸኑ ተሰምቷል። ይህ የተረሸነው አመራርም ስሙ ለጊዜው አልተጠቀሰም። ስሙን አጣርቼ በነገ የመረጃ ሰዓት ላይ የማካፍላችሁ ይሆናል። ጁንታው በዚህ ግንባር አራት army ነው ያሰለፈው፣ ግን እንዳሰበው አልሄደለትም። የህወሓት ዋጃ ስትራቴጂ ቦታ የነበረችው መረዋ በጥምር ጦሩ ቁጥጥር ስር መዋሏን የመረጃ ምንጮች አረጋግጠውልኛል። ምንጮች ጨምረው እንደነገሩኝም ቀን 7 ሰዓት ላይ የማጎና የመረዋ መገንጠያ የሆነው መሀር ማል መያዙን ተከትሎ ነው ቀጠናው ነፃ የወጣውም ብለውኛል። በሌላ ዜናም ኦፌኮ የኦሮሞ ህዝብ ላለፉት 28 ዓመታት አዲስ አበባ ማግኘት ይገባው ነበር ያለውን ጥቅም ከነወለዱ ተሰልቶ እንዲከፈል ጠየቀም። የኦሮሞ ፌዴራላዊ ኮንግረስ ወይም ኦፌኮ የኦሮሞ ህዝብ ላለፉት 28 ዓመታት ከአዲስ አበባ ከተማ ማግኘት ይገባው ነበር ያለውን ጥቅም ከነወለዱ ተሰርቶ እንዲከፈል የጠየቀው ዛሬ ጥቅምት 3 2015 ባወጣው መግለጫ ነው። በመግለጫውም የአዲስ አበባ ከተማ አስተዳደር ላለፉት 28 ዓመታት የኦሮሞ ህዝብ ከከተማዋ የሚገባውን ጥቅም መከልከሉን የገለጸው ፓርቲውም ተፈጽሟል ያለውን ይህን ተግባር ይህ ህገ መንግስታዊ ስለሆነ ብቃት ባላቸው ባለሙያዎች በአፋጣኝ ተጠንቶ ለደረሰው ጉዳት ካሳ ከነወለዱ እንዲከፈልም ብሏል። በሌላ በኩልም ኦፌኮ በመግለጫው የአዲስ አበባ ከተማ አስተዳደር ወሰን ለማስመር በቅርቡ የተደረገው ስምምነት የኦሮሞን ህዝብ ጥያቄ የማይመልስና ጥቅም የማያስጠብቅ ስለሆነ በማለት ተቀባይነት እንደሌለውም አስታውቋል። ፓርቲው በቅርቡ በፊንፊኔ ዙሪያ የኦሮሞ ልዩ ዞንና የፊንፊኔ ከተማ መስተዳደር በጋራ በመሆን በመካከላቸው አለ ብለው የሚያስቡትን የአስተዳደር ወሰን ጉዳይ ላይ መግለጫ መስጠታቸው ያስታወሰ ሲሆን፣ እዚህም መግለጫ ከከተማዋ በህገወጥ መንገድ ወደ ኦሮሚያ የተስፋፋችው 11,000 ሄክታር ብቻ ነው በማለት አሁን ከከተማዋ ካለችበት ከ54 ሄክታር ላይ በመቀነስ 43,000 ሄክታር ስፋት እንዳላት እውቅና በመስጠት በኦሮሞ ህዝብ ላይ ታሪካዊ በደል ፈጽሟልም ብሏል። ውሳኔውንም የህዝቡን መሰረታዊ ጥያቄ የሚመልስ ሳይሆን መደናገርን ለመፍጠርና ለዓመታት ሲካሄድ የነበረውን የከተማዋን ህገወጥ መስፋፋት እውቅና በመስጠት የህጋዊነት ካባ ለማላበስ የታለመ ስለሆነ ኦፌኮ እቃወማለሁ ነው ያለው። የአዲስ አበባ እና የኦሮሚያ ክልል ወሰን ማካለል መደረጉ ይፋ የተደረገው ባለፈው ዓመት ነሐሴ 10 2014 ነበርም የወሰነው። የወሰን ማካለሉ ተከትሎ የተናገሩት የአዲስ አበባ ከተማ ከንቲባ አዳነች አቤቤ ዕለቱን የግጭት አጀንዳ የመከነበት፣ የህዝቦች አስተዋይነትና አብሮነት ያሸነፈበት ታሪካዊ ነው ብለውት ነበርም። በውሳኔው ኦሮሚያም በሚያስተዳድርበት አዲስ አበባም ስታስተዳድርበት በነበረው ቦታ እንድትቀጥል መወሰኑን ያመለከቱት ወይዘሮ አዳነችም በኦሮሚያ ውስጥ በመግባባት በርቀት በአዲስ አበባ ተገንብተዋል ካሏቸው የጋራ መኖሪያ ቤቶች መካከል ኮዬ ጨፌ፣ ቱሉ ድሚቱ፣ በከፊል ጀሞ ቁጥር 2 የሚገኙበትን ወደ ኦሮሚያ ተካለዋልም ብለዋል። በሌላ በኩል ኦሮሚያ ክልል ገንብቶታል ያሉት የቆጣሪ ኮንዶሚኒየም ወይም ለቡ አካባቢ ከፍሬ ሀናና የኦሮሞ ኮንዶሚኒየሞች ጨምሮ እስከ ቀርሳ ወንዝ ያለውን ወደ አዲስ አበባ ከተማ አስተዳደር እንዲካለሉ በማድረግ ስምምነት ላይ መደረሱን ጠቁመዋል። በወቅቱ በተካሄደው ስብሰባ ከአዲስ አበባ ከተማ የፊንፊኔ ዙሪያ የኦሮሞ ልዩ ዞን የተውጣጡ የተለያዩ ህብረተሰብ ክፍሎች፣ አባገዳዎች፣ የሃይማኖት አባቶች፣ አገር ሽማግሌዎችና የነዋሪዎች ተወካዮች ተገኝተውበት ነበርም። የሩሲያው አስፈሪው ጄኔራል አርማዶጎን። ጄኔራል አርማዶገን በመባል የሚታወቀው ሰርጌ ሱሮቪኪን በዩክሬን ያለውን የሩሲያ ጦር እንዲመራ ተሰይመው ወደ ስራ ዛሬ ገብተዋል። በቅርብ የሚያውቋቸው የጦር መኮንኖች ጄኔራል አርማዶጎ የሚል መጠሪያ የሰጧቸው ጄኔራሉ ሱሮቪኪን ውትድርናን ጠንቅቀው የሚያውቁና የትኛውንም ጠላት ዳግም እንዳይነሳ አድርጎ የሚቀጣ ምህረት የለሽ ስለመሆናቸው በርካቶች ይመሰክሩላቸዋል። ራሽያ ይህንን ጄኔራል መሾሟ ምዕራባውያንን ከባድ ጭንቀት ውስጥ ያስገባ ሲሆን፣ ጄኔራሉ ለማሸነፍ መወሰድ ያለበትን እርምጃ ያለ ርህራሄ በመውሰድ ይታወቃልም ነው የተባለው። በዚህም ጭንቀት ይመስላል ጀርመንን ጨምሮ ከ17 በላይ የአውሮፓ ሀገራት ከሚሳኤል ጥቃት ራሳቸውን ለመከላከል ዛሬ ህብረት መፍጠራቸው ተሰምቷል። ሀገራቱ ገንዘብ በጋራ በማዋጣት የአየር ጥቃትን የሚከላከል የጦር መሳሪያ ለመግዛትም ተስማምተዋል የተባለው። ጀርመንን ጨምሮ ከ14 በላይ የአውሮፓ ሀገራት ከሚሳኤል ጥቃት ራሳቸውን ለመከላከል ህብረት መፍጠራቸው ነው የተሰማው። 8 ወራት ሊሞላው ጥቂት ቀናት የቀሩት የሩሲያና ዩክሬን ጦርነት በየጊዜው አዳዲስ ክስተቶችን ማስተናገዱን ቀጥሏል። የዓለም ምግብና የነዳጅ ዋጋ መናር፣ አራት የዩክሬን ግዛቶችን በህዝበ ውሳኔ ወደ ሩሲያ መጠቃለል፣ አዲስ የዲፕሎማሲ ህብረትና ሌሎች ክስተቶች ከጦርነቱ ውጤቶች መካከል ዋነኛዎቹ ናቸው። ባሳለፍነው ቅዳሜ ክሪሚያን ከሌሎች የሩሲያ ግዛቶች ጋር የሚያስተላልፈውን ድልድይ በዩክሬን አደጋ ደርሶባታል ያለችው ሩሲያ በዩክሬን ከተሞች ላይ የሚሳኤል ጥቃት በመሰንዘር ላይ ትገኛለችም። የሩሲያ አዲስ ጥቃት ተከትሎ ከ14 በላይ ሀገራት ከተሞቻቸውን በጋራ ከሚሳኤል ጥቃት ለመከላከል አዲስ ህብረት መፍጠራቸውን ሮይተርስ ዘግቧል። ጀርመን፣ ቤልጅየም፣ ብሪታንያ፣ ቡልጋሪያ፣ ኖርዌይ፣ ቼክ ሪፐብሊክ፣ ኤስቶኒያ፣ ሆላንድ፣ ስሎቫኪያ፣ ሮማኒያ እና ፊንላንድ ህብረቱን ከፈጠሩ የአውሮፓ ሀገራት መካከል ዋናዎቹ ናቸውም ተብሏል። ይህንን ህብረት ጀርመን እንደምትመራው የተገለጸ ሲሆን፣ ወጪን በቀነሰ መንገድ በጋራ የአየር ላይ ጥቃቶችን ሊያስቆም የሚችል የጦር መሳሪያዎችን በመግዛት በአውሮፓ ከተሞች ላይ ሊፈጠር የሚችሉ ጥቃት ለመመከት ያለመ ነው ተብሏል። ሀገራቱ ከተሞቻቸውን ከሚሳኤል ጥቃት ለመጠበቅም ጀርመንና እስራኤል ሰራሽ የአየር ጥቃት ማምከኛ የጦር መሳሪያዎችን ጥቅም ላይ እንደሚያውሉ ተገልጿል። አዲስ ህብረት የፈጠሩት እነዚህ ሀገራት አብዛኛዎቹ የሰሜን አትላንቲክ ቃል ኪዳን ጦር ኔቶ አባል ሀገራት ሲሆኑ፣ አዲሱ ጥምረት ከዚህ በተጨማሪና በተናበበ መንገድ ይሆናልም ተብሏል። የተከበራችሁ አድማጭ ተመልካቾች፣ የዛሬዎቹ መረጃዎች ይህንን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር ፈጣን ታማኝነት ባላቸው መረጃዎች እንገናኛለን። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰናይ ጊዜን ተመኘሁኝ።